ይቅርታ የኔ እህት።
ይቅርታ የኔ ወንድም።
አለቀ እኮ ሰውነቴ ጨረሰችኝ። እንዴ ምን እረፍት የላትም እንዴ?
አንድ ሌላ መሰላል ጨምሪና ጣራ ላይ ወጥተህ ተፈጥፈጥ። እሺ።
እናሽን።
እስከ መቼ እናት አልጋ ላይ ቁጭ ብለህ ጢምህን ትላጫለህ? ዛሬ ህይወትህን ልቀይረው ነው የመጣሁት። ከራስህ አልፈህ ለቤተሰቦችህ፣ ከቤተሰቦች ህይወትህን ልቀይር ባልኩ እኔ ልቀይር።
በዛሬው የአየር ንብረት ዘገባ መሰረት በስተደቡብ በኩል ቀላል ዝናባማ እንደሚሆን አብዛኛውን ክፍል
እንዴ ምንድን ነው? አንተ ውሻ!
አንተ ያማል እንዴ?
ይቅርታ የኔ እህት።
ይቅርታ የኔ
ይቅርታ የኔ እህት።
ይቅርታ የኔ ወንድም።
ይቅርታ የኔ እህት።
ይቅርታ የኔ ወንድም። በቃ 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 በቃ፣ ይቅር ብያለሁ፣ ይቅር ብያለሁ፣ ይቅር ብያለሁ፣ ይቅር ብያለሁ።
እሺ ችግር ምንድን ነው? ምን እንደሚያምህ ቀስ ብለህ አስረዳኝ።
እከከከክ ነው የሚለኝ ብዙ ጊዜ ፎክት ፎክት።
የንጽህና ጉድለት እኮ ነው። መታጠብ ነው ያው ሻወር መውሰድ በየጊዜው።
የኔን እኮ አይደለም ዶክተር፣ የሰው እኮ ነው።
ቆይ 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 ተረጋጋ። ሌላ ችግር ምንድን ነው?
ያው ዶክተርዬ ደግሞ አንዳንድ ቃላት ላይ እርምጃ ወስዳለሁ። ይሄ አይ ካሉኝ ምን ላድርግ?
Okay። በሕክምና አጠራሩ generator disorder ይባላል።
እና ዶክተር ይሄ ነገር ለክፉ የሚሰጠኝ ይመስልሻል?
አይ ብዙ።
ዶክተር ይቅርታ አትበይ አሁን ብዬሽ ይቅርታ ዶክተር፣ በቃ በሽታ።
ችግር የለም ችግር የለም። ሌላስ ምንድን ነው የሚያምህ?
እሺ ካሉኝ ደግሞ እራገጥ። ዶክተር ይቅርታ። እሺ ዶክተር እሺ ልትይ ነበር አይደለ?
አይ።
ዶክተር ይቅርታ እንደው አይ አትበይ እያልኩሽ።
እሺ።
እማዬ፣ አሁን ትምህርት ቤት ልሄድ ስል ትዝ አለኝ። ምን? ከትምህርት ቤት አጭር ቀልድ ጽፋችሁ ይዛችሁ ነው ተባለ እናማ የምታውቂው ቀልድ ካለ ንገሪኝ። እሺ፣ ግን በጣም የሚያስቅ ቀልድ ነው። አሪፍ ነው፣ ንገሪኝ። የሆኑ ሁለት ሰዎች ለቅሶ ተጠሩና ገጠር ይሄዱልሃል። ከዛ ለቅሶ ቦታ ሲደርሱ ምን ቢሆን ጥሩ ነው? ሰርግ ነበር። ቀልዱስ ማለት እማዬ፣ አሁን ቀልዱን ተይና ቀልዱን ንገሪኝ። ማለት አያስቅም ነው? ኧረ እኔ በሳቅ ፍርፍር አልኩኝ። ሳቅ እንጂ በደንብ ሳቅ።
እሺ። አንዴ ብቻ ስማኝ።
ይኸውልሽ አንዴ ሲጀመር ቆይ እናቴ ደወለች። እማ ደውይላት ደውይላት፣ እንለያይ ልትለኝ ነው፣ እንለያይ ልትለኝ ነው፣ ደውይላት እማ። እና እኔ ጊዜ የለኝም by the way ማለት ነው። እና የደወለልሽ ሰው የለም?
ማንም የደወለልኝ የለም።
በውሳኔሽ by the way እኔ ምንም እማ፣ ኧረ ደውይላት፣ ኧረ ደውይላት እማ።
አይ እዚህ ጋር ሁለት ሰው ጠየክና እኔን አልፈ እሷን ጠየክም። ምን ሆነ ነው?
አይ ምንም እኮ ችግር አለው?
አይ የምታውቀው ነገር አለ እንዴ ስለኔ?
አይ አይደለም። እሺ ግዛልኝ።
ብር የለውም አሉ።
አይ አይደለም እኮ።
አይደለ እዚህ ጋር ጠይቀህ አንተ ቢኖርህ እኮ ንቀትህ እኮ ሳይኖርህ እንደዚህ ሆን። እዚህ ጋር ሁለት ሰው ጠየቅ፣ ከዛ እኔን አልፈህ እሷን ጠየቅ። ምንድን ነው? ቆይ አለ የምታውቀው ነገር አለ ስለኔ?
እሺ ስለ እግዚአብሔር።
እግዚአብሔር ይስጥልኝ፣ ግን እንደዚህ አይደረግም።
አሎ።
አስካሌ።
አቤት።
ጭቁኑ ቆጨማ ነኝ ከእፉኝት እድር ጊዜያዊ አስተዳደር CEO ማለት ነው።
እሺ አውቃለሁ። What can I help you?
WiFi password ቀየራችሁ እንደ? Hotspot አብርተን ነበር በእናንተ ቀየራችሁ እንደ?
አዎ ቀይረናል።
እንትን ፈለግን አሁን ለጥሩምባ ነፊዎችና ለሴቶች እድር ባልትና ኢሜል እያደረግኩ ኔትወርክ ተቋረጠ። Password ንገርኝ።
ያዝ በቃ አዲሱ።
እሺ።
አታስካሌ።
አስካሌ።
መሰላል መሰላል።
መሰላል። ተባረክ።
ጨምር አንድ መሰላል።
ድጋሜ ማለት ነው። መሰላል።
አንድ ሌላ መሰላል ጨምሪና ጣራ ላይ ወጥተህ ተፈጥፈጥ። እሺ።
እናሽን።
እኔ ለአንተ ብዬ ነው እንደ መጋባ የተገዛሁት።
Hack ካላደረኩሽ እኔ ቆጨም አይደለሁ።
Baby ዬ፣ ስለ ቤተሰቦች ማወቅ እፈልጋለሁ። እስቲ ንገረኝ።
አዎ፣ ስለኛ ቤተሰብ? Okay። ያው እኔን ነው የምታውቂው ነው obviously። ከወንድሞቼ ጋር ነው የምኖረው። አንደኛው ወንድሜ ዶክተር ነው።
የምርህን ነው?
Specialist ዶክተር ነው።
Wow!
Yeah። ሁለተኛው ፕሮፌሰር ነው። ዩኒቨርሲቲ መምህር ነው። ፕሮፌሰር ነው። ዩኒቨርሲቲ መምህር ነው። ይገርምሻል፣ genius ነን በእኛ family።
በጣም። አንደኛውስ?
የትኛው? ይሄ ትንሹ?
አዎ፣ ትንሹ የመጨረሻው ልጅ።
ትንሹ ይሄ የመጨረሻው ነው አይደል? Yeah። ሌባ ነው እሱ።
ምን? ይሄንን ነገር ማስቆም አለብን።
ምኑን ነው የምናስቆመው?
እንዴ ሌብነት መጥፎ ነው። ሌብነት መስራት የለበትም እኮ፣ እሱ ማስቆም አለብን።
ቤቱን ማን ሊያስተዳድረው?
እንዴ babe፣ እንዴት ነው በሌብነት የምትኖሩት?
እሱ አይደል እንዴ ቀጥ አድርጎ የያዘን ይሄን ሁሉ family።
እንዴ ምን ማለት ነው babe?
ማን የላከሽ?
እንዴ?
ማን የላከሽ? ማን የላከሽ? ማን የላከሽ?
Hello አቤላ።
አይላ።
ና በር ጋ ቆሜያለሁ። ቤተክርስቲያን ተሳልመን እንምጣ።
አንተ ደርሰና እባክህ፣ እኔ አልሄድም።
አረ ተነስና በዛው ሰንበር በልተን ድራፍት እንጠጣለን እንዴ።
እንሂድ እንጂ።
አንቺ ማታ ጭብስ ብዬ እየነዳው እያለ ከጀርባ ፒ ፒ ፒ ፒ ፒ ያደርጉብኛል። እሺ። ከዛ ነለ ዞር ብዬ
አንቺ እስቲ ድገሚው።
ምን አረኩኝ? እሺ አሁን ደግሞ ምንድን ነው የምነግርሽ? ፒ ፒ ፒም ዘፈን ይሆናል ልትለኝ ብቻ ባልሆነ።
ወይኔ ድምፅ።
ኧረ ጊልዶ።
አሁን ፒ ፒ ፒ ዘፈን ይሆናል። ለማንኛውም ጠብቀኝ፣ ጨርስልሃለሁ ወሬውን። ወይኔ ድምፅ፣ ወይኔ ድምፅ።
ይኸውልሽ እስጢፎ፣ ቅድም ያልሻትን ብቻ ድገሚ።
እኔ ምን አልኩ ጊልዶ? ያልኩት ነገር እኮ የለም። እኔ ዞር ስል ፒ ፒ ፒ ፒ እያለ
በቃ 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 በቃ። አፌ ቁርጥ በልልኝ የኔ ጌታ። ስሙ ስሙ።
ከእናቴ ስጋ ይነጥለኝ ስልሽ።
ዝም በል አንተ ወንድ አይደለ? እስቲ ወንድ ሁን፣ እስቲ እመን እመን አርጋል።
እውነት አላር እመን። እሺ ያው ተሳስቼ ነው አንዴ።
ሁለተኛ ድርሽ እንዳትል አካባቢ በጌታ።
ወይኔ ወይኔ መበላት፣ ወይኔ ብሬን አይሰራም።
ገሪ ገሪ፣ እንዴ እንዴት ነሽ? ሰላም ነው? ሰላም ነው። ምንድን ነው ተጨናንቃል?
አዎ በእናትህ።
ምን አንተ አልሰማህም ነው?
ምንድን ነው?
ካስሽ የታይ ሰፈሩ አዎ 100,000 ብር ምናምን ብድር አለበት ብለሽ አይደለ?
ካስሽ እሱ ጋር አይደል እንደምደምደው? ብድር አለበት ወይኔ።
ምን ገዳይ የሆነ በሽታ ሙሉ መስሪያ ቤታቸው ውስጥ ገብቶ እኮ ይኸው በሁለት ሳምንቱ ትላንትና ዘጋ።
ካስሽ ሞተ
ዘጋ ጨረሰ ሄደ። በእናትህ ምን ማለት?
ወይኔ።
ኧረ ብር ተሰርቶ ይመለሳል። ገሬ ሰው ምን ይላል? ነፍሱን ይማረው ነው የሚባለው።
ኧረ አይማረው ብሬን።
ኧረ አይማረው አይባልም። ተው ተው ገሬ። እኔ እሱ ልልህ አይደለም አመጣጤ እሱ ልልህ አይደለም።
እሺ ምንድን ነው?
ከባለቤት ጋር አንድ ቢሮ ነው አይደል የሚሰሩት?
አንድ ቢሮ።
ይኸውልህ ሙሉ ያልተያዘ የለም እዛ። ሁሉም በየሁለት ሳምንታቱ ከእሱ ጋር ሶስተኛ ሰው ምናምን።
እሷም ማሳል ከጀመረች አንድ ሳምንቷ ነው።
አንድ ሳምንቷ ነው።
አዎ።
ሳምንት።
ሳምንት ነው የሞላት።
እሺ ሳምንት።
እንደዚህ ማለት ሳምንት ነው ልትሞት የቀራት።
ገሬ እንዴ ምን ማለት ነው ገሬ?
ካስሽ።
ገሬ ተው እንጂ።
ክሰኸኛል።
እንዴ ገሬ።
ዕዳ ተሰርዟል።
ማለት ዕዳ ተሰርዟል።
ካስሽ።
ገሬ ባለቤት ልትጭር ነው እያልኩ እኮ፣ ባለቤት ልትዘጋ ነው እያልኩ እኮ።
ዕዳ ተሰርዟል። ዕዳ ተሰርዟል።
አለቀ እኮ ሰውነቴ ጨረሰችኝ። እንዴ ምን እረፍት የላትም እንዴ? Hello።
ቤቤዬ።
አቤት።
ና እንጂ አስጨርሰኝ። ገና እኮ 70 ዙር ይቀረናል።
የኔ አካል ባክሽ ባክሽ ይበቃል ባክሽ በሞቴ አልቋል ሰውነቴ በሞቴ።
በነገራችን ላይ ቦብ ማርሊንን በአይኔ አይቼዋለሁ። No woman no cry ሲል ሰምቼዋለሁ። ያን ጊዜ አረንጓዴ ቢጫ ቀይ፣ አረንጓዴ ቢጫ ቀይ ልብሱን ለብሶ ጊዮን ሆቴል እኛ ሲዘፍን ማርሊን አለማወቄ አዝናለሁ እስከዛሬ ድረስ። እባክህን ሰው ያስወርዳችሁ ሙሉ ቀን ይስፈን ነበር የምንለው። ኧረ እባካችሁ ቦብ ማርሊ ቆሞ ይለናል። ሳላስፈርመው ፎቶግራፍ።
ቅድሚያ ለሴቶች
ድርጅቷ እንዴ የምትሰራው ሲጀመር ሂድ ወደ ስራ። ምንድን ነው ይሄ?
መልቀቂያ ነው። በኋላ ተጠረግበት
ሴት ልጅ እኮ እናት ናት። ሴት ልጅ እኮ ፍቅረኛ ናት።
ከዚህ ምን እኛም ያለን ፊኛ አንቺም ያለሽ ፊኛ በበላታ። ስሙ guys፣ እኔ ቅድመ አያቴ ከማረፏ በፊት ይህንን ሽንት ቤት ተናዛልኝ ነው የሞተችው። አስገቡኝ።
እኔ የምለው ነገር አለ። እኔ በጣም ወጥሮኛል። በቃ እኔ ጥቁር ስለሆንኩ
ስለምሸት ነው። ስሙ ስሙ፣ አንድ ሀሳብ አለኝ። ጨብጡኝ።
ለሽንት ቤት ብለው የሰው ፊት ከሚያዩ እንደወጠሩት ቢቆዩ።